ያፌት ጉድ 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 ጉድ! ለካ በጀርባ ሆኖ እየተከታተላቸው ነበረ። ጉድ ተሰርታለች። እንግዲህ ያሉበትን ቦታ ለማወቅ እየጣረ ነው ያለው ያፌት። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? የምትከታተሉኝ ሁላችሁም በጣም ነው የማመሰግነው። Like፣ share በማድረግ ስለምታበረታቱኝ ፈጣሪ ባላችሁበት ይጠብቃችሁ። አመሰግናለሁ። ከልብ ነው የማመሰግነው። እንግዲህ ዛሬ ይዤላችሁ የመጣሁት ያፌት ነው። እንግዲህ ያፌት ከምንም ውሎ አያድርም። እነሱም በመከታተል እዳውን የያዘ ነው ማለት ነውና ባለፈው ሳምንት እንደምታውቁት እየተከታተላቸው ነበረ። እንግዲህ አላወቀችም። የኤፍራታ ወንድሟ ደግሞ ስልክ እያወራ ነበርና አላወቀችም። እሱም በጣም ተናዷል። ወረቀቱን እንዲፈርምለት የፈለገው ነበረ። ለናታን ወረቀት ፈርሞለት እንግዲህ ንብረቱን እንዲሰጠው የቤዛን ንብረት ፈልጎ ነበረ። ማለት company ስላላቸው ያንን ሙሉ ንብረት ለመውረስ ስለፈለገ በምንም ነገር ቢሆን ወደኋላ መቅረት አይችልም። እናም እየተከታተላቸው ነበረ በመኪናው። እናቱ ደውላ ነበረ እዚህ ጋ ሲያወራ የነበረው ነገር ግን ጺም አላየችውም። ያፌት ግን የእያንዳንዱ እርምጃቸውን እየተከታተለ ነበር። ነገር ግን አሁን እነሱ ያሉበትን ቦታ በደንብ ካወቁ ሁሉንም ሊጨርሷቸው እንደሚችሉ ምንም ነገር ዋስትና የለንም፣ አያስተርፏቸው። ምክንያቱም ሁሉንም ነገር ስለሚያውቁ። እንግዲህ ገነት እዚህ ጋር እየደወለች ደህና ነኝ ስለምትላት ብቻ ነበረ ስትኖር የነበረው። እናም እንዴት አይነት ጨካኝ ነኝ ስትል ነው። ያፌት ደግሞ በጣም ተናዷል። እንዴት ያታለኝ ይሄ ማይረባ እንዴት አባቱ ነው የሚያታለኝ፣ ዋጋውን እሰጠዋለሁ እያለ ነበር። እንግዲህ ኤፉዬ የኔ ቅመም ቆንጅዬዋ ኤፉ እንግዲህ አሁን በጣም ተበሳጭታለች። ከወንድሟ ቤት ውጪ ብሎ አጎትየው መቶ ስላላት ወደ የት እንደምትሄድ ጨንቋታል። ወደ የት ነው የሚሄደው? ምንድን ነው ማድረግ ያለብኝ? እንደው ምንድን ነው ላደርግ የምችለው? እያለች በጣም እየተበሳጨ ነበረ። ያፌት ግን አሁንም ክትትሉን አላቆመም ማለት ነው። እንግዲህ ጺና የኤፍራታን ወንድም እየተከታተላቸው ነው። ምን ይፈጠራል የሚለው ነገር በጣም አሳሳቢ ነው። ምክንያቱም ምንም ዋስትና የለውም። ሁሉንም ነው የሚጨርሳቸው። የእያንዳንዱ ሚስጥርን ስለሚያውቁ እንደገና ደግሞ ኤፍራታም ነግራቸዋለች ብሎ ስለሚጠብቅ ሁሉንም ነው የሚያጠፋቸው። እንደገና ደግሞ እዚህ ጋር በናታን ተናዷል። ናታን ድርጅቱን እሰጥሃለሁኝ ኤፍራታን ከለቀክልኝ ብሎት ስለነበረ ይገለዋል ማለት ነው። አጎትየው ያደረገው በጣም ትክክል አይደለም። አንዲትን ሴት ልጅ ከቤት ምን ያህል የዛን አስከፊና አደገኛ ቢያውቅም አንዲትን ሴት ልጅ ከቤት ውጭ ብሎ ማስወጣት አልነበረበትም። ግን በኋላ ተጸጽቷል። እዚህ ጋ ግን ናታን በጣም ሰልችቶኛል፣ እኔ ይሄ ድብብቆች ሰልችቶኛል እያለ ነው። ናታን እንደ አዲስ ተነስቷል። በነገራችን ላይ ናታን በጣም ተነስቷል። ዝምተኛ ሰውና ደግ ሰው ሲነሳ ምህረት የለውም። እንግዲህ እዚህ ጋር ደግሞ ያፌት ለቤዛ እየደወለ ቶሎ መምጣት አለብሽ፣ ቆንጆ ሆነሽ መምጣት አለብሽ እያለ ያስፈራራት ነው። ምክንያቱም አንድ አጋዥ ያስፈልገዋል። ሉሊትን ለማስገደል ሌላ አማራጭ የለውም። እሷን እዛ ቤት አጋዥ ከፈለገ ሉሊትን ይገላታል። ሉሊት ደግሞ ምንም አታገለግለውም። ሉሊት በጣም ስለምትንቀጠቀጥ አታስፈልግኝም፣ ዝም ብለሽ መንቀጥቀጥ ብቻ ነው እያላት ነው። ለነገሩ ያፌት በጣም የመግደል ችግር የለበትም። እንዲሁም ህመሙ እስካሁን ድረስ እያነከሰም ቢሆን ምንም ከማድረግ ወደኋላ አይልም። ብዙ ሰራተኞች በዙሪያውም ቢኖሩም ነገር ግን እሱ ከብዙ ሰራተኞች ጋር መዞር ብቻ ሳይሆን ብቻውን እየዞረ የእያንዳንዱን እርምጃውን እንትን ማለት ይፈልጋል። እንደምታዩት ከመኪናው ፊት ለፊት ላይ ያለው የበፊት ጓደኛው ነበረ። የበፊት ጓደኛው ደግሞ አላየውም። የሚከታተለው target ያደረገው አይኑን የጣለባት እንግዲህ ናታን እህት ላይ ነው። የናታን እህት ትንንሽ ምልክቶችን ከሱ ላይ ጥላቻና የማሾፍ ያየባት ይመስለኛል። ፂ ግን እያጠፋች ነው። መለሳለስና እሱን እንደ ጥሩ ሰው ማየት አለባት ብዬ ነው የማስበው። ምክንያቱም እሱ ተጠራጣሪ ስለሆነ።
ኤፉዬ እንግዲህ በጣም ያለችበት ሁኔታ እኔ ከመከራ መቼም አልዘልም፣ መከራ መከራ ነው የሚከተለኝ፣ ሁልጊዜም ከመከራ መከራ ነው። ሁልጊዜም ለሰዎች መልካም ማስባለሁ፣ ነገር ግን ለመልካም ሰዎች ግን ለእኔ መከራ ነው ይዤ የምመጣውና ከዚህም መውጣት አለብኝ ብላ ስትወጣ ነው እንግዲህ ኔና ጉድ የሚመጣው። እንግዲህ ወንድሟ መሆኑን አታውቅም። ነገር ግን እሷ ጓደኛዋ መወደድ ቋንቋ ነው ብላ ነው የምታምነው። እሱ ግን እህቱ ናት። በጣም የሚጨነቅላት የሚጠበብላት፣ ከምንም እና ከማንም በላይ የሚያስብላት እንደዚህ አይነት ወንድም አለ እንዴ የሚባል ወንድም ነው። ሉሊት እንግዲህ ሳትጠየቅ እየመለሰች ነው። እኔ ልጅሽን ምንም አላደረግኩትም፣ ምንድን ነው እንደዚህ የምታፈጭኝ እያለች ለገነት እያለቻት ነው። ገነት ደግሞ ምን ነው ተቅለበለብሽ፣ ያደረግሽው ነገር አለ እንዴ? ምን ነው እንደዚህ ያደረገሽ እያለቻት ነበር። ናታን ደግሞ ብድግ ብሎ ገነትን ለማስቆም እየፈራ እየተወ ነበር። ማለቴ እንዳትናገር። በጣም የሚያናደው ነገር እንግዲህ ያፌት የቤዛን ድርጅት ለምንድን ነው ቤዛን target ያደረገው? ድርጅቱንስ ለምን ፈለገው? ማነውስ ከዚህ በፊት ምግብ ስጠኝ ርቦኛል፣ ምግብ ለምንድን ነው ስጠኝ ብሎ ምግቡን ሳይሰጠው ተፍቶበት የሄደው ከመኪና ላይ ሕፃን እያለ ማን ነው? የናታን አባት ነው ወይስ የቤዛ አባት ነው? ይሄ የሁላችንም ጥያቄ ነው የሚሆነው። ነገር ግን ድርጅቱን ለምን ፈለገ? አንደኛ ያፌት በጣም ብዙ ሀብት አለው፣ ከብዙ ነገር የወረሰው እንዲሁም የነናታንን ቤት ሙሉ ቤት ወርሷል። ብዙ ነገር አለው። ለምንድን ነው የቤዛን ያረገው የምትሉ የአብዛኛዎቻችሁ ጥያቄ ነው። እንግዲህ እሱ የሀብት ጉዳይ ሳይሆን በቀል ነው። እንግዲህ በልጅነቱ ላደረሱበት ሁላ መበቀል ነው። እንደገና ደግሞ ሴቶችን በመሸጥ ሴቶችን ብዙ ነገር በማድረግ ይታወቃል ያፌት። ያፌት ከዚህ በፊት ስለ ገነት አፈቅራታለሁኝ ስለ ገነት ሲያወራ፣ ገነት አልኩ ቤዛ፣ ስለ ቤዛ ሲያወራ የሚያፈቅራት መስሎኝ ነበር። ነገር ግን target ያደረገው ንብረታቸውን ሙሉ ለሙሉ ንብረታቸውን ወርሶ ንብረታቸውን ወስዶ እነሱን ጎዳና ላይ የመጣል target ነው የያዘው። ቤዛ ግን ይህንን አታውቅም። ናታን ድብብቁ ብቻ ሳይሆን አሁን እሳትና ክብሪት ሆኖ ነው የተነሳው። እንግዲህ እሳት መጀመሪያ የሚነሳው ከክብሪት ነው። ክብሪት ለኮስ አድርጋችሁ ስለሆነ ብዙ እሳቶች የሚፈጠሩት። እንግዲህ ናታን ደግሞ በጣም ታግሶ ታግሶ በጨረቃዬ የመጣብኝ ከምንምና ከማንም በላይ ነው ብሏል። ከዚህ በፊት ግን ያፌት ፊርማ እንዲፈርምለት የላከው ወረቀት forged ወረቀት አሰርቶ ነበረ ከኤፍራታ ወንድም ጋራ forged ወረቀት የሰጠው። በዛ የተነሳ ያፌት በጣም ተናዷል። ናታን ግን ወረቀቱን ሙሉ ወረቀቱንም ብሰጣቸው ጨረቃዬን አይለቁልኝም ብሎ ስላሰበ ነበር እንደዛ ያደረገው። እንግዲህ በነገራችን ላይ ናታንና የናታን ከእስር ቤት የተለቀቀው ጓደኛው ቢነጋገሩና የያፌትን ጉዳይ በደንብ ማን ነው ማነው እንደዚህ ወንጀለኛ ብለው ተነጋግረው ስሙን ቢጠቃቀሱ አብረው ይሄንን ልጅ መያዝ ይችሉ ነበር፣ ብቻቸውን ሳይሆን። ምክንያቱም ከዚህ በፊት ለብዙ አመታት የፌት ጓደኛውን፣ የልጅነት ጓደኛውን፣ አብሮ አደጉን እንግዲህ መጠጥ ስለሚሸጥና ሴቶችን በህፃን አው ህጻናትን እያሸከመ ይህንን አስካሪ አደንዛዥ እጽ ስለሚያዘዋውር፣ አደንዛዥ እጹ ስለሚያዘዋውር በዛ ምክንያት ይተዋወቃሉ። ነገር ግን ይችን ብቻ ነው የሚያውቀው የያፌት ጓደኛ፣ የልጅነት ጓደኛው የሚያውቀው ይችን ብቻ ነው። ሁል ጊዜ ኤፉዬ የሚያስጨንቃን ነገር ታትደፈር አትቀርምና እስከነ ማንነቴ ይቀበለኝ ሆኖ የሚል ነው። እንግዲህ ከነ ማንነቴ ይቀበለኛል የምትል ያፌት አስደፍሯታል ማለት ነው። እንግዲህ ያፌት ተከታትሏቸው ምን ያደርጋቸዋል፣ መጨረሻ ላይ ምን ይደርስባቸዋል የሚለው ጉዳይ የሁላችንም በጣም አሳሳቢ ነው። እንግዲህ እሱም ብቻ ማለቴ ናታንን ወይም ኤፉዬን ብቻ አይደለም አሁን ሊጨርስ ያሰበው። ምክንያቱም በዙሪያው ስለሱ የሰሙትን በሞላ መጨረስ ነው የሚፈልገው። ደግሞ በጣም ጠንቃቃ ሆናለች። በእያንዳንዱ እርምጃዋ ተጠንቅቃ ነው የምትሄደው። እዚህ ግን ጥንቅቅና አልሰራም። እንግዲህ እሱ እየተከታተላቸው ስለነበረ ያሉበትን አወቀ ማለት ሁሉንም ጨረሳቸው ማለት ነው። ውዶችዬ ለነበረኝ ቆይታ በጣም እያመሰገንኩኝ like፣ share በማድረግ አበረታቱኝ። አመሰግናለሁ። እንደውም ሀረግ ብላችሁ subscribe አድርጉ ማለት ነው። ምርጥ ድራማ ነው፣ ትወዱታላችሁ። አመሰግናለሁ። ወዳችኋለሁ።